በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ዓለምን ካለመኖር ወደ መኖር፣ ፍጥረታትንም ካልነበሩበት ወደሚኖሩበት አምጥተው የፈጠሩ የሁሉ ባለቤት ቅድስት ሥላሴ ክብርና ምስጋና ለእነርሱ ይሁን። እመብዙሃን እመብርሃን ወላዲተ አምላክ ምክንያተ ድህነት፣ የሰው ልጆች ያጡትን ተስፋ መልሰን ያገኘንባት ድንግል ማርያም ክብር ለእርሷ ይሁን። ቅዱሳን መላእክት፣ ጻድቃን፣ ሰማዕታት፣ ደናግል፣ መነኮሳት፣ ሐዋርያት፣ ነቢያት እግዚአብሔር ያከበራቸው የወደዳቸው ቃል ኪዳኑን የሰጣቸው እንደየማዕረጋቸው ክብር ለእነርሱ ይሁን። ገድላትና ድርሳናት የቅዱሳንን ተጋድሎ እርዳታና ጽናት የሚገልጹ ሲሆን የተሰጣቸው ቃል ኪዳን ለእኛ በረከት፣ እውቀት፣ ጥበብና ፈውስ ነው። በተቻለ መጠን የአእምሮና የቦታ ዝግጅት በማድረግ የዕለቱን ሙሉ ንባብ ልንሰማው ይገባል። ገድሉን ወይም ድርሳኑን የጻፈ፣ ያጻፈ፣ ያነበበ፣ የተረጎመ፣ የሰማ የበረከታቸው ተካፋይ፣ የቃል ኪዳናቸው ምስክር፣ የስጋና ነፍስ ድህነት ያገኛል በማለት እግዚአብሔር አምላክ በማያልፍ ቃሉ አጽንቶላቸዋል። በነቢይም ስም ነቢይን የሚቀበል የነቢይን ዋጋ ይቀበላል። በጻድቅም ስም ጻድቅን የሚቀበል የጻድቅን ዋጋ ይቀበላል። የማቴዎስ ወንጌል ምዕራፍ 10 ቁጥር 41። ገድለ ጊዮርጊስ ምዕራፍ 9። ይህን ብሎ ቅዱስ ጊዮርጊስ አሜን ባለ ጊዜ አየር በሙሉ ልዑላን መላእክትን ተመላች። ጌታችን ኢየሱስ ክርስቶስም በኪሩቤል ላይ ተቀምጦ ሱራፌል ከበውት ወደ እርሱ መጣ። በጌትነት ተገለጠለት። ነቢያት ሁሉ በየወገናቸው፣ የአበው አለቆች ሐዋርያት ሁሉ፣ ሰማዕታት፣ ጻድቃን ሁሉ፣ ማኅበረ መላእክትም ሁሉ በየወገናቸው ጌታቸውን እያመሰገኑ ወደ እርሱ መጡ። ቅዱስ ጊዮርጊስን የያዙት ጭፍሮች ግን ተኝተው እንደ ሬሳ ሆነው ነበር። ጌታም ቅዱስ ጊዮርጊስን የእኔ አገልጋይ ጊዮርጊስ ሆይ ሰላም ላንተ ይሁን፣ እኔ ለምወድህ መላእክቶችም ለሚወዱ ላንተ ሰላም ይሁን። ስለ መንግሥተ ሰማይ ተጋዳይ ለምትሆን ላንተ ለወዳጄ ጊዮርጊስ ሰላም ላንተ ይሁን። ወዳጄ ጊዮርጊስ ሆይ አንተ ብፁዕ ነህ። ዛሬ በዚች ሰዓት የማይጠፋውን የማይበላሸውን አክሊል ትቀዳጅ ዘንድ ወደ እኔ ና። እነሆ በዚች ዕለት በራስህ ላይ አቀዳጅህ ዘንድ በአባቴ እጅ የከበሩ ሰባት አክሊላት አዘጋጅቼልሃለሁ። ወዳጄ ጊዮርጊስ ሆይ አንተ ንዑድ ክቡር ነህ። ዛሬ አንተን በሰማያት በእርሱ ላይ ያስቀምጡ ዘንድ ከጽሩ ወርቅና ዋጋ ከማይገኝላቸው ከዕንቁ ባሕሪ ድንጋዮች ይልቅ በፍጹም ጌጥ ያጌጠ ከፍተኛ መንበር ከመንፈስ ቅዱስ ትቀበል ዘንድ ለአንተ አዘጋጅቼልሃለሁ። ወዳጄ ጊዮርጊስ ሆይ አንተ ንዑድ ክቡር ነህ። እነሆ የሰማያዊትን ማኅደር ዕንቁ በር ከፈትኩልህ። ከልካይ ሳይኖርብህ ወደ ስሉስ ቅዱስ ትገባ ዘንድ ኃያሉ ወዳጄ ሆይ ንዑድ ክቡር ነህ። አባቴ ስምህን በሰረገላ መንፈስ ቅዱስ ጽፎታልና። አምላከ ጊዮርጊስ እርዳኝ የሚለውን ሁሉ እኔ ፈጥኜ እሰማዋለሁ። ወዳጄ ጊዮርጊስ ሆይ በአላውያን ነገሥት ፊት ስሜን አስታውቀሃልና ንዑድ ክቡር ነህ። እኔም ደግሞ ብርሃንን ተጎናጽፈ በመላእክት ፊት እገልጥሃለሁ። ወዳጄ ሆይ በእነዚህ ዓመታት ካንተ በቀር ከሰው ወገን ማንም በስሜ ሊያምን እንዳልቻለ እነግርሃለሁ። አንተ ብቻህን ተገኘህ። ዓለምን ሁሉ በሚገዙ በሰባ ነገሥታት ፊት ኤጲስቆጶስም፣ ቀሳውስትም፣ ዲያቆናትም ሕዝባውያንም ቢሆኑ በዓለም ሁሉ ከአንተ ብቻ በቀር የተገኘ የለም። ወዳጄ ሆይ በማይታበል ቃሌ እምላለሁ፣ ለአንተ የማልኩትን መሐላ አጸናለሁ። በሰማያትም በመንፈሳዊ ፈረስ ተቀምጠህ ለስሉስ ቅዱስ ትሰግድ ዘንድ ከማኅበሮች ጋር በመጣ ጊዜ ጻድቃን ሁሉ ያውቀዋል፣ የሰጠውህንም ክብር ያውቃሉ። ወዳጄ ሆይ አንተ የኔ ወዳጅ ጊዮርጊስ እንደሆንክ አውቀው ቸር አባቴ እንዳዘዘ ሁሉም ይሰግዱልሃል። ወዳጄ ሆይ እነሆ በዓለም ሁሉ ለሚጸልዩ የድህነት ወደብ ይሆን ዘንድ ስምህን ከስሜ ጋር አንድ አደረግኩት። ከስጋህ ቁራጭ ከልብስህ ቅዳጅ ለማግኘት የታደለውን ስለ ስሜ በተቀበልከው መከራ የታመነውን ከመከራው ሁሉ አድነዋለሁ ብዬ በራሴ ማልሁ። ወንድም ሴትም ቢሆኑ ቢታመሙ፣ በመከራ ቢወድቁ፣ ወደ ፍርድም ቢወጡ፣ በጦር ሜዳ ወይም በወህኒ ቤት ቢሆኑ፣ በባሕር በፈሳሽ ወንዝም ቢሆን፣ በመንገድም ቢሆን፣ በሽፍቶች እጅ ቢወድቁ፣ አውሬ ቢያገኛቸው፣ እሳት አደጋ ቢደርስባቸው፣ ክፉ አሟሟት ቢገጥማቸው፣ በችግር ላይ ሆነው እጅግ ተስፋ ቢቆርጡ፣ ይልቁንም የሰዎች ልጆች በሚያዙበት በጽኑ መከራ ቢወድቁ በቅዱስ ስምህ ተማጥነው 3 ጊዜ አምላከ ጊዮርጊስ እርዳን፣ አምላከ ጊዮርጊስ እርዳን፣ አምላከ ጊዮርጊስ እርዳን እያሉ ወደ እኔ ቢጮኹ ያን ጊዜ እራራላቸዋለሁ። ፈጥኜም ለጸሎታቸው መልስ እሰጣቸዋለሁ። ከልባቸው የለመኑኝን ሁሉ እፈጽምላቸዋለሁ፣ ከመከራቸውም አድናቸዋለሁ። ስለ ስሜ የተቀበልከውን መከራ፣ ያገኘህን ድካም፣ ገድልህን የሚናገረውን መጽሐፍ የሚጽፈውን ሁሉ ስሙን በሕይወት መጽሐፍ እጽፈዋለሁ፣ ኃጢአቱንም አስተሰርይለታለሁ። በመንግሥተ ሰማያትም ያንተ ልጅ አደርገዋለሁ። ለዘላለም በአንድነት ከአንተ ጋር አኖረዋለሁ፣ ለዘላለምም አልጥለውም። በስምህ የተማጠነውን በሃይማኖት ወንድ ልጁን ሴት ልጁን በስምህ የጠራውን እኔ እባርከዋለሁ። ለዘላለም ከእርሱ ጋር እኖራለሁ፣ ልቡን ደስ አሰኘዋለሁ። በቦታው ሁሉ በቤተ ክርስቲያንህ ማኅበረ መላእክት እንዲያገለግሉ አደርጋለሁ። ለቤተ ክርስቲያንህ ዕጣን፣ መብራት፣ ስንዴ፣ ወይን የሚሰጥ፣ በስምህ ለተራበ የሚያበላ፣ ለተጠማ የሚያጠጣ፣ የከበረችውን የመታሰቢያህን ቀን የሚያከብረውን እኔ በዚህ ዓለም እረዳዋለሁ። በሚመጣውም ዓለም ከአንተ ጋር በመንግስቱ ደስ እንዲለው አደርጋለሁ። በስምህ ለተራቆተ የሚያለብሰውን እኔ የክብር ልብስ አለብሰዋለሁ። ለቤተ ክርስቲያን በስምህ መብራት የሚያበራውን ዕጣን የሰጠውን መላእክት እንዲያበሩለት አደርጋለሁ። ወደ እኔም ደስ ብሎት ይመጣል። በስምህ እንግዳ የሚቀበለውን እኔ ኃጢአቱን አስተሰርይለታለሁ፣ ለዘላለም በመንግስቴ እቀበለዋለሁ። በስምህ ምጽዋት የመጸወተውን እኔ ከቅዱሳን ጋር ቆጥረዋለሁ። ከዚህ ዓለም ሀብትም ምንም እንዳያጣ አድርገዋለሁ። እኔ ፈጣሪህ እግዚአብሔር ነኝ። ከአንደበቴ የወጣውን እፈጽማለሁ እንጂ አልለውጥም። ወዳጄ ጊዮርጊስ ሆይ በራሴ ማልኩ። ሴቶች ከወለዱት ሁሉ ዮሐንስ መጥምቅን የሚበልጠው አልተነሳም ያልኩትን እንደፈጸምኩ እንዲሁም ከአንተ በፊት ሰማዕት ከሆኑ ከአንተም በኋላ ከሚነሱ ከሰማዕታት ማኅበር ሁሉ አንተን የሚበልጥህ የለም ብዬሃለሁ። ወዳጄ ሆይ ወደ እኔ ወደ ሰረገላ ኪሩቤል ታርግ ዘንድ ሰማዕትነትን ፈጽም። ለቸሩ አባቴ ለመንፈስ ቅዱስም ቁርባን አድርጌ አቀርብሃለሁ። ሰማያውያን መላእክትም ከአንተ ጋር ደስ ይላቸዋል፣ ሁሉም አንተን ለመቀበል ይጠባበቃሉና። ስጋህንም ከዚህ ከተሰበሰቡት ማንም ሊነካ የማይችል እስኪሆንና አገልጋዮች መጥተው እስኪወስዱት ድረስ የምድር ንውጽውጽታ አደርጋለሁ። እነሆ እናትህን ሁለቱን እህቶችህን አይተውልህ የነበረችውን እጮኛህን በዚህ ዓለም ሞትህን እንዳይሰሙ ከአንተ በፊት ወደ መንግሥተ ሰማያት ላወጣቸው ቁርጥ አድርጌያለሁ። ነገር ግን በሰማያት እርሱን ከሰጠሁ ከአባትህ ጋራ በመንግሥተ ሰማያት ያዩሃል። እነሆ እነዚህንም አላውያን ነገሥታት ስለ ጸሎትህ አጠፋኋቸው። ደምህ በምድር ላይ ከፈሰሰበት ጊዜ ጀምሮ አምልኮ ጣዖታት ይቋረጣል፣ ስሜም በዓለም ሁሉ ይመሰገናል። እኔም ወገንህ በሀገርህ ቤተ ክርስቲያን እንዲሰራልህ አደርጋለሁ። ስጋህንም በውስጧ በክብር እንዲያኖሩ አደርጋለሁ። ከዚህ በኋላ ዲያብሎስ በቤተ ክርስቲያን ላይ ስደት ያስነሳል። ከሰማዕታትም የብዙዎችን ደም በዓለም ሁሉ 40 ዘመን ያስፈስሳል። በቤተ ክርስቲያንህም ስለማደርገው ታምራት ያ መናፍቅ ንጉሥ ቤተ ክርስቲያንህን ለማፍረስ ይፈታተናል። ይህንንም ለማስፈጸም ብዙ ጭፍሮች ይልካል። እጅግ ክፉ በሆነ ሞት እንድትቀስፈው አደርጋለሁ። እነዚህን ከሃዲያን ነገሥታት እንዳጠፋቸው ስደትም እንደተቋረጠ ደግሞ እርሱን ታጠፋዋለህ። ቸር አባቴ እንዳዘዘም ስለ እርሱ ፋንታ ሌላ ይነግሳል። ታላቅ ከፍ ያለች ያማረች የከበረች ቤተ ክርስቲያን ይሰራልሃል። አብያተ ክርስቲያናትም ያከብራል። አብያተ ክርስቲያናትንም ያከብራል። ሰዎች ሁሉ በመላ ዓለም በግልጥ ያመልኩኛል። በዓለምም ሁሉ በሙሉ ቤተ ክርስቲያንህን እንዲሰራ አደርጋለሁ። ያመሰግኑሃል። ስምህ በዓለም ይደርሳል። ስጋህ ባለበት ሁሉ ብዙ ታምራት እንዲደረግ አደርጋለሁ። የዓለም ሁሉ ሰዎች ለቤተ ክርስቲያንህ ስዕለት እጅ መንሻ እንዲያቀርቡ አደርጋቸዋለሁ። ይልቁንም በመታሰቢያ ቀን ይህችውም ሰማዕትነትን የፈጸምክባት ቀን ናት። አይሁድና የኤሳው ልጆች የፋርስ ሰዎችም ሳይቀሩ ወደ ቤተ ክርስቲያንህ እንዲመጡ እጅ መንሻም እንዲያቀርቡ አደርጋቸዋለሁ። በዚህችም ዕለት በዓለም ሁሉ ያለውን ስንዴ እባርከዋለሁ። አክሊል በተቀበልክባት በዚህች ዕለት የምድርን ፍሬ እባርካለሁ። ዳግመኛም ቤተ ክርስቲያን የሚቀደስበት ቀን ለምድር ፍሬያት ጥንት ይሆናል። ይኸውም ኅዳር 7 ቀን ነው። ጽኑ ኃያል ወዳጀ ጊዮርጊስ ሆይ እስከ ዘላለም ስምህ በሰማይ ከፍ ከፍ ያለ በምድርም የከበረ ይሆናል። ጌታችን ኢየሱስ ክርስቶስም ይህን ቃል ኪዳን ከሰጠው በኋላ ኃይሉን ደስታውን አሳደረበት።
ቅዱስ ጊዮርጊስም እጅግ ደስ ብሎት ነበር። ጌታዬ ኢየሱስ ክርስቶስ ሆይ የማይገባኝን አክብረኸኛልና አመሰግንሃለሁ አለ። ከዚህ በኋላ ጌታችን ቅዱስ ጊዮርጊስን ባርኮት ተሰወረ። ቅዱስ ጊዮርጊስም ወታደሮቹን ቀስቅሶ ወንድሞቼ ኑ የታዘዛችሁትን ፈጽሙ አላቸው። ፊቱንም ወደ ምስራቅ መልሶ በስመ አብ ወወልድ ወመንፈስ ቅዱስ ብሎ በመስቀል ምልክት አማትቦ አንገቱን አቀረበ። ያን ጊዜም የቅዱሱን የከበረች ራሱን ቆረጡት። ደም፣ ውሃ፣ ወተት ፈሰሰው። ጌታም ቅዱስ ሚካኤልን በብርሃን ልብስ ደሙን እንዲቀበለው አዘዘ። ጌታችንም የኃያሉ የቅዱስ ጊዮርጊስን ነፍስ በእጁ ተቀብሎ ሳማት። በሰማያዊ ልብስም አጎናጽፎ ከእርሱ ጋር ወደ ሰማይ አሳረጋት። ሰማይ በሙሉ ቅዱሳን መላእክትን ተሞላ። ለቸር አባቱና ለመንፈስ ቅዱስ ቁርባን አድርጎ እስኪያቀርበው ድረስ ቅዱሳኑ ሁሉ በየወገናቸው ያመሰግኑ ነበር። የብርሃን ልብስ አለበሰው። በዕንቆ ባሕሪ ያጌጠ ከጽሩ ወርቅ የተሰሩ መከራ በተቀበለባቸው 7 ዓመታት ልክ ከዕፀ ሕይወት አበቦች የተሰሩ አክሊሎች ያሉበትን ዘውድ አቀዳጀው። ለዘላለም ከማኅበረ በኩር ጋራ ስሙን ጻፈው። ሰማያውያን መላእክትንና ቅዱሳንን ሁሉ በየወገናቸው በመንበሩ ላይ እንዲያስቀምጡት በኢየሩሳሌም ሰማያዊት በዓል እንዲያደርጉለት አዘዛቸው። ቅድስት በረከቱ ከአገልጋዩ ከመላው ሕዝበ ክርስቲያን ጋር ትሁን ለዘላለሙ አሜን። ከዚህ በኋላ ከመብረቁ ከነጎድጓዱ ከንውጽውጽታው ጽናት ከዝናቡ ብዛት የተነሳ በምድር ላይ ታላቅ ድንጋጼ ሆነ። ምድርም 3 ጊዜ ተናወጸች። ከዚያ ቆመው የነበሩ ሰዎች ሁሉ ሸሹ፣ ወደ ከተማም ሄዱ። ጭፍሮችም ይህንን ባዩ ጊዜ በቅዱስ ጊዮርጊስ አምላክ አመኑ። ነፍሱም ወደ ሰማይ ባረገች ጊዜ በእግዚአብሔር ፊት ሰገደች። ጌታችን ኢየሱስ ክርስቶስም የምታምን ነፍስ ከስጋዋ በተለየች ጊዜ አስቀድሞ ለስሉስ ቅዱስ ትስገድ፣ ከዚህ በኋላ ወደ ወዳጄ ወደ ጊዮርጊስ ይውሰዷትና ለእርሱ እጅ ትንሳ ብሎ አዘዘ። በዚህ ሁኔታ የቅዱስ ጊዮርጊስ ምስክርነቱ ሚያዝያ በባተ በ23 ቀን በዕለተ ዓርብ በ9 ሰዓት ተፈጸመ። ለአብ ለወልድ ለመንፈስ ቅዱስ ምስጋና ይሁን፣ ልመናው ይደረግልን፣ በረከቱ ይደርብን ለዘላለሙ አሜን። የቅዱስ ጊዮርጊስ አገልጋይ ሰቅራጥስ ግን ከከተማ በአፋ የጌታው ስጋ ባለበት ቆሞ ያለቅስ ነበረ። የእግዚአብሔር አገልጋይ የቅዱስ ጊዮርጊስ ስጋ ባለበት ዝናብ አይዘንብም ነበር። ቦታው በሙሉ ብርሃን ነበር። ሌሎችም በከተማ የነበሩ ሁለት የቅዱስ ጊዮርጊስ አገልጋዮች ወደ ወንድማቸው ወደ ሰቅራጥስ በመጡ። እርሱ ግን ከከተማ ውጭ የጌታው ስጋ ካለበት አጠገብ ቆሞ ያለቅስ ነበር። ጌታቸውን ራሱን ተቆርጦ ባዩት ጊዜ በግንባራቸው ወድቀው ሰገዱለት፣ አለቀሱ። ስቅራጥስም ጌታችን ለቅዱስ ጊዮርጊስ ያለውን ሁሉ በነገራቸው ጊዜ እጅግ ደስ አላቸው። የቅዱስ ጊዮርጊስን ራስ ከከበረች ስጋው ጋር አገናኙ፣ አንድ ሆነች። ሰይፍ ያረፈበት ምልክት አልተገኘም። አገልጋዮችም እርስ በራሳቸው እግዚአብሔር ጌታችንን በመንግሥተ ሰማያት እንደተቀበለው በእውነት እናምናለን፣ የነገረውንም ተስፋ ሁሉ እንዲፈጽምለት እናምናለን ተባባሉ። ከዚህ በኋላ የቅዱስ ጊዮርጊስ የከበረ ስጋውን አነሱ። ከስጋው እጅግ ጥሩ መዓዛ ይሸት ነበር። አንስተው ወደ ቤት ወሰዱት። ተከራይተው 7 ዓመት የነበሩባት ናት። ከነርሱ ጋራ ማንም አልነበረም። ከዚያ ሸሸጉት። ጽኑ ንጹሕታና ጨለማ ሆነ። ባህር ልታሰጥማቸው በሀገሪቱ ላይ ከፍ ከፍ አለች። እግዚአብሔር ቅዱስ ጊዮርጊስን ሲያነጋግረው ቃሉን የሰሙ ምዕመናን ግን የጊዮርጊስ አምላክ ሆይ በዚህ መከራችን ጊዜ እርዳን እያሉ ጮኹ። ያን ጊዜም ባህር ጸጥ አለች፣ ደመናትም ተበተኑ፣ ፀሐይም ወጣ። በማግስቱም የቅዱስ ጊዮርጊስ አገልጋዮች የነገስታቱን ዜና ሊጠይቁ ወጡ። እግዚአብሔር አጥፍቷቸው አገኟቸው። በዓለም ሁሉ ትልቅ ደስታ ተደረገ። በዓለም ሁሉ ደግሞ የቤተ ክርስቲያን በር ሁሉ ተከፈተ። የቅዱስ ጊዮርጊስ ስም አገልጋዮች እጅግ የከበሩ ልብሶቹን እጅግም ያማሩ ሽቶዎችን አዘጋጁ። የጌታችንም ስጋ በከበረ አገናነዝ ገነዙት። ከከተማውም በስውር አውጥተው ወደ ልዳ ሊወስዱት በመርከብ ጫኑት። ከእርሱም ጋር ገድሉን የሚናገር መጽሐፍ ነበር። ቤተሰቦቹን ግን አርፈው አገኟቸው። የቅዱስ ጊዮርጊስ የእናቱ ወንድም እንድሪያስ የሚባል አንድ ሰው እዚያ ነበር። የቅዱስ ጊዮርጊስን ስጋ በደስታ ተቀበለ። የሀገሩ ሰዎች ሁሉ ተሰብስበው ቤተ ክርስቲያኑን ሰሩለት። ከዚህ በኋላ ወደ ኢየሩሳሌም ላኩና ሊቀ ጳጳሱን አባ ቴዎድሮስን አስመጡት። ህዳር 7 ቀን ቀደሳት። በዚች ቀን ንጹሕ ስጋውን በውስጧ አስቀመጡ። ንጹሕ መስዋዕት አሳረጉለት። ይኸው የጌታችን ኢየሱስ ክርስቶስ ንጹሕ ስጋውና ክቡር ደሙ ነው። በዚች ቤተ ክርስቲያን እጅግ ብዙ የሆነ ድንቅ ታምራትና ታላላቅ ኃይላት ተደረጉ። ከዚህ በኋላ ቤተ ክርስቲያኒቱን ያፈርሱ ዘንድ ዲዮቅልጥያኖስ ጭፍሮቹን ላከ። ቅዱስ ጊዮርጊስም በእግዚአብሔር ትእዛዝ ከሰማይ መጣ። የሰራዊቱን አለቃ አውዮስን ቀሰፈው። ዲዮቅልጥያኖስንም ዓይኑን አሳወረው። ከቤተ መንግስቱም አስወጥቶ ሰደደው። በእርሱ ፋንታም ንጉሱ ቆስጠንጢኖስን በዙፋኑ አስቀመጠው። በዓለም ሁሉ የአብያተ ክርስቲያናትን በር ከፈተ። በክርስቶስ ስም ታስረው የነበሩትን እስረኞች ሁሉ ፈታቸው። ዕፀ መስቀል ተገለጠ። እውነተኛይቱ ሃይማኖት ጸናች። በኢየሩሳሌምም በጌታችን መቃብር ላይ ቤተ ክርስቲያን ሰራ። በዓለም ሁሉ ብዙ አብያተ ክርስቲያን ሰራ። ከዚህ በኋላ ወደ ቅዱስ ጊዮርጊስ ቤተ ክርስቲያን ገብቶ ጸለየ። እናቱ እሌኒና እህቱ አውዶክሲያም ደግሞ ከእርሱ ጋር ወደ ቤተ ክርስቲያን ገቡ። ቅዱስ ጊዮርጊስም በራእይ ተገለጠለት። ለነፍሱ የሚበጀውን ሁሉ ነገረው። በልዳ ሀገርም የቅዱስ ጊዮርጊስን ቤተ ክርስቲያን ከፍ አድርጎ የሰራ እርሱ ነው። የመጀመሪያይቱ ትንሽ ስለነበረች አሰፋት፣ ያማረች የምታስደንቅ አድርጎ ሰራት። ብዙ ታምራትና ድንቅ ድንቅ ኃይል የተደረገባት እርሷ ናት። እነዚህም በልዩ ልዩ መጽሐፍ ተጽፈዋል። ሚያዝያ 23 ቀን አርብ በ9 ሰዓት ተጋድሎውን የፈጸመው ንጹሕ ሰማዕት ጊዮርጊስ ላከበረው ለእግዚአብሔር ምስጋና ይግባው። ከቅዱስ ጊዮርጊስ ጋር ንግስቲቱ እለእስክንድርያም ጭምር ሰማዕት የሆኑት ሰዎች ቁጥራቸው 110,000 ነው። የሰማዕትነቱን አክሊል የተቀበሉ ከቅዱስ ጊዮርጊስ ጋር በጻድቃን አገር በኢየሩሳሌም ደስ ይላቸዋል። ይህን ነገርናችሁ። ኃያሉ አሸናፊው ቅዱስ ጊዮርጊስ ስለ ጌታችን ስለ ኢየሱስ ክርስቶስ ስም የታገሰውን የሕማሙና የገድሉ ነገር በዚህ ፈጸምን። እንግዲህ ቅዱስ ጊዮርጊስ ከመድኃኒታችን ከኢየሱስ ክርስቶስ በሰማያት ያገኘውን ክብርና ልዕልና መለስ ብለን እንንገራችሁ። ወዳጆቼ፣ እኔ ድሃው ቴዎዶጦስ በዓይኔ ያየሁትን በጆሮ የሰማሁትን ልንገራችሁ፣ ስሙ። ስም አጠራሩ ባከበረ እግዚአብሔር በሚወደው በንጉሱ በቴዎዶሲዎስ ዘመን እንዲህ ሆነ። ይህ ክቡር ንጉሥ በነገሰበት ቀን ቅዱስ ጊዮርጊስን አይቶታል። እነሆ በዘመኑ ሁሉ ሃይማኖቱ የቀና ነበርና። ቅዱስ ጊዮርጊስ ሊቀ መላእክት ሚካኤል ተከትሎት በታላቅ ግርማ ከሰማይ ሲወርድና ንጉሱንም በሮም መንግስት ላይ ሲያስቀምጠው አይቷል። ከነገሰም 20 ዓመት ከሆነ በኋላ በቅዱስ ጊዮርጊስ ስም ታላቅ ቤተክርስቲያን ሰራ። የቅዱስ ጊዮርጊስ ቤተክርስቲያን በሚቀደስበት ቀን ኤጲስቆጶሳት ሁሉ ሰበሰበ። ወደ እኔ ወደ ድሃውም ላከ። እኔ የእርጅና ደካማ ስሆን ወደ እሱ ሄድኩ። የቅዱስ ጊዮርጊስ ቤተክርስቲያን በእግዚአብሔር ስም በቀደስንበት ጊዜ ካህናት እንደሚገባው ይዘምሩ ነበር። የእግዚአብሔር ወዳጅ ንጉሱ ቴዎዶሲዮስም ከኛ ጋር ነበር። ሕዝቡና መኳንንቱም ነበሩ። ከሕዝቡም ከንጉሱም ጋር ከተቀመጥን በኋላ ንጉሱ የቅዱስ ጊዮርጊስን ገድል እንዲያነቡ አዘዘ። ይህች ዕለት ሚያዝያ 23 ቀን ነበረችና በታላቅ ጸጋና እርጋታ እናዳምጥ ነበር። ጌታችን ኢየሱስ ክርስቶስ ከሰማዕታት ሁሉ ለዘላለም የሚመስልህ የሚተካከልህ የለም ሲል ከመሰከረበት ቦታ ሲደርስ ይህ ቃል በእኔ በድሃው በቴዎዶጦስ ላይ ከበደኝ። ነገስታት፣ መኳንንት ሹመታቸውን፣ ሀብታቸውን፣ የዚህን ዓለም ክብር ሁሉ ንቀው ስለ ጌታችን ስለ ኢየሱስ ክርስቶስ ስም በዲዮቅልጥያኖስ ዘመን ሞተዋል። ይህ ንጹሕ ሰማዕት ከእነርሱ እንዴት በለጠ? ከእነዚህ ሁሉስ እንዴት ከፍ ከፍ አለ አልኩ። ቅዳሴም ከተፈጸመና ምሽትም ከሆነ በኋላ ከንጉሱ ጋር ጸሎት አድርገን ተኛን። ከኛ ማንም ማን አልበላም። ንጉሱም ቢሆን ብቻ ከቤተ ክርስቲያን ከኛ ጋር ተኝቶ ነበር። ቤተ ክርስቲያኒቱ የተቀደሰችባት ቀንም ከትንሣኤ ዕለት የተባበረች የእሁድ ሌሊት ነበረች። መንፈቀ ሌሊትም በሆነ ጊዜ ጸሎት አድርገን ጨርሰን አሜን አልን። ቁጭ ብለንም የእግዚአብሔርን ታላላቆች ነገሮች ስንጫወት ንጉሱም ከኛ ጋር ተቀምጦ ነበር። ከአበው ኤጲስቆጶሳትም አንዱ አእምሮ ወደ ሰማይ ተመሰጠ። ከምድራውያን ማንም የእርሱን ነገር ሊናገር የማይቻለው እጅግ የረቀቀ ምስጢር አየ። እኔ በእግዚአብሔር ዙፋን ፊት ቆሜ እልፍ አእላፋት መላእክት በመለኮት አንድ የሚሆኑ ሥላሴን ሲያመሰግኑ አየሁ። ቅዱሳንንም ሁሉ አየኋቸው። እነርሱም በየማዕረጋቸው እየመጡ ለእግዚአብሔር ሰግደው ያመሰግኑና ልመናቸውን ያቀርባሉ። ከዚህ በኋላ በየወገናቸው ይቆማሉ። እነዚያ ቅዱሳኑ ያሉበትን ክብርና ጌትነት ሊናገር ማንም ማን አይችልም። ከዚህ በኋላ አንድ ሰው አየሁ። እነሆ በንጉሥ አምሳል የወርቅ ዘውድ ደፍቶ ከውጭ መጥቶ ወደ ውሳጤ መንጦላዕት ገባ። በዘውዱም ላይ ሰባት አክሊላት ነበሩበት።
እርሱ ከፀሐይ እልፍ ጊዜ በሚያበራ ነጭ ፈረስ ላይ ተቀምጦ ነበር። የነገስታት ልብስ ለብሶ ነበር። ለነገስታት የሚገባውን መሳሪያ ሰይፍ ይዞ ነበር። ለንጉሳዊ ክብሩም የሚመስለው የሚተካከለው የለም ነበር። ለሥላሴ ሰግዶ ወደ ውጭ በወጣ ጊዜ ብዙዎች በግራና በቀኝ አጅበው ይከተሉት ነበር። ጻድቃንም ሁሉ ሲሰግዱለት አየሁ። ስለዚህም አደነቅሁ። ወደ ቀኝም መለስ ብዬ አንድ መነኩሴ ቆሞ አየሁ። እንደ እግዚአብሔር መልአክ ክንፎች አሉት። በራሱም ላይ የመንግስት ዘውድ ተቀዳጅቷል። ከዚህ ዓለም ነገስታት ማንም ያልለበሰው ምሳሌ የሌለው ልብስ ለብሷል። በቀኝ እጁ በትረ ወርቅ ይዟል። ፊቱ ደስታን የተመላ ነበር። ታላቅ ክብር አርፎበታል። አባቴ ሆይ በዚህ ታላቅ ክብር ያለህ አንተ ማን እንደሆንክ የሚከብህስ ክብር ምን እንደሆነ ትነግረኝ ዘንድ እለምንሃለሁ ብዬ ጠየቅኩት። እርሱ ግን አቅፎ ከጣምዋ ሰዎች የምሆን ቡላ ነኝ። የባሕሪ ንጉሥ ኢየሱስ ክርስቶስ የሾመ ቸር ጠባቂ ሆይ አመጣጥህ መልካም ነው አለኝ። ይህንም ባለኝ ጊዜ በፊቱ ባለሟልነትን ስላገኘው ደስ ብሎኝ ጻድቅ አባት ሆይ ለክብርት ሰላምታ የበቃሁ ካደረከኝ እማልድሃለሁ። አሁን የመጣው እነዚህ የተሰበሰቡት ሁሉ የሚሰግዱለት ይህ ትልቅ ንጉሥ ማን እንደሆነ ትነግረኝ ዘንድ እንደገና እማልድሃለሁ አልሁት። ጻድቁ ግን በመንፈሳዊ ደስታ ፈገግ ብሎ እስካሁን እርሱን አላወቅከውምን አለኝ። ወዴት አውቀዋለሁ? ፈጽሞ አለዛሬ አላየሁትም አልሁት። እርሱም መልሶ ትላንትና በዚች ቤተ ክርስቲያን ስለተመረጠው ሰማዕት ስለ እግዚአብሔር ወዳጅ ስለ ኃያሉ ቅዱስ ጊዮርጊስ በልብህ ስላሰብካት ጥርጥር ልብህን ላነጻልህ ነው እንጂ እኔ ለሌላ ነገር አልተላኩም። ነፍስ ሁሉ ከስጋዋ በተለየች ጊዜ ስራቸው በመንፈሳዊ ሰሌዳ ተገልጦ የሚታይ ኃጥእም ጻድቅም ቢሆኑ አስቀድሞ ለሥላሴ ይስገዱ፣ ከዚህ በኋላ ግን ለወዳጅ ለቅዱስ ጊዮርጊስ ይስገዱ ብሎ መድኃኒታችን እንደተናገረ እርሱ ከጻድቃን ሁሉ ይበልጣል። ስለ እግዚአብሔር ቃል በመታዘዝ ሁሉ ሲሰግዱለት የምታየው ስለዚህ ነው። ጌታችን ኢየሱስ ክርስቶስም እኔን አገልጋዩን ሊያሳርፈኝ በወደደ ጊዜ በቸርነቱ ጎበኘኝ፣ ከዚህም ዓለም ተለየው። በቸርነቱም ወደ ሰማያዊት ሀገሩ ኢየሩሳሌም አገባኝ። ይህን አንተ የምታየውን ሰው አየሁት። የመንግስት ዘውድ ተቀዳጅቷል። በዘውዱ ላይ ሰባት አክሊላት አሉበት። ከዘውዱም ላይ ከልዳ ሰዎች ወገን በጌታችን በኢየሱስ ክርስቶስ ስም አራት ጊዜ የሞተው የሎዶቅያ ሰው ኃያሉ ጊዮርጊስ ይህ ነው የሚለውን ጽሑፍ አየሁ። ጻድቃንም ሁሉ ሲሰግዱለት አየኋቸው። እኔም ደግሞ በጌታችን በኢየሱስ ክርስቶስ ስም ብዙ መከራ ተቀብያለሁ። ሰባትም ጊዜ ሞቻለሁ። በሐሳቤም እርሱን እተካከላለሁ እል ነበር፣ ለእርሱም አልሰግድም አልኩ። እንዲሁም በአንድ ቅጽበት የሁሉን ልቡና የሚያውቅ አንዱ እግዚአብሔር ሊቀ መላእክት ሚካኤልን ወደ እኔ ላከው። ወዳጄ ቡላ ሆይ የሁሉ ፈጣሪ እንዳዘዘ መንፈሳዊ ሰላምታ ከመስጠት ስለምን ዘገየህ አለኝ። በልቦናዬ ያለውን ነገርኩት። ያን ጊዜም ተሸክሞ ወደ ታማኙ ወደ አባ ኖብ ወሰደኝ። አባ ኖብ መነኩሴና ታላቅ ሰማዕትም ነበር። መልአኩም እግዚአብሔር ያዘዘውን ነገረው። ያ ጻድቅ አባ ኖብ ታማኙ የእግዚአብሔርን ትእዛዝ አትተላለፍ፣ እንደ ታላቁ ኃያል ጊዮርጊስም መከራ ተቀብያለሁ አትበል። አንተ ራስህ ስለ እግዚአብሔር ይህን በፈቃድህ አደረግ። ቅዱስ ጊዮርጊስ ግን በምሳር፣ በመጋዝ፣ በችንካር፣ በእሳት ሁለት ልሳን ባለው ሰይፍ ከአራዊት ይልቅ ከክፉ ነገስታት ይህን ሁሉ መከራ ተቀበለ። ወዳጄ ሆይ አንድ ጊዜ ከጭፍሮች አንዱ መጥቶ ና ውጣ፣ ንጉሥ ይጠራሃል ቢልህ በቤቱ ውስጥ ለሚጋደል ባሕታዊ እንደ 70 ዓመት ያህል ይሆነዋል ብዬ እነግርሃለሁ አለኝ። ይህንም በሰማው ጊዜ ይቅር በሉኝ ብዬ ለሊቀ መላእክት ሚካኤል ሰገድኩ። ሰማዕትነትን ከምንኩስና አስተባብሮ ላገኘ ቅዱስ አባ ኖብም ሰገድኩ። እንዲህ እነርሱም በእኔ ደስ አላቸው። ወዲያውኑ ወደ ሰማዕቱ ሄጄ ሰገድሁለት። ይኸውም የኢየሱስ ክርስቶስ ንጹሕ ምስክሩ ኃያሉ ጊዮርጊስ ነው። አሁንም ክርስቶስ የሾመህ ታማኝ መምህር ሆይ ልቦናህን ከጥርጥር አንጻ። አክሊል ከተቀበሉ ከሰማዕታት ሁሉ ቅዱስ ጊዮርጊስን የሚመስለው የለምና አለኝ። አባ ቡላ ሲያነጋግረኝ የክርስቶስ ወታደር ቅዱስ ጊዮርጊስ ወደ እኔ መጣ። ፊቱ ከፀሐይ ሰባት እጅ ያበራ ነበር። ሰላምታ ሰጠኝ፣ ደስ አሰኘኝ። ወደ እንቆራ ወደ ሀገርህ በተመለስክ ጊዜ መጥቼ ካንተ ጋር እኖር ዘንድ ቤተ ክርስቲያን ስራልኝ። እስከ 9 ዓመት ከ10 ወር ድረስ ወደዚች ቅድስት ሀገር ትመጣለህ አለኝ። ይህን ባለኝ ጊዜ ከራእይ ነቃሁ። ንጉሱና 12ቱ ጳጳሳት ግን የኤጲስቆጶሱን ፊቱ በብርሃን ተመልቶ ባዩት ጊዜ ታላቅ ራእይ እንዳየ አወቁ። ያየው ምን እንደሆነ እንዲነግራቸው ጠየቁት። ልቡም በረጋ ጊዜ ያየውን ነገራቸው። እጅግም አደነቁ፣ እግዚአብሔርንም አመሰገኑት። ኃያሉ ቅዱስ ጊዮርጊስንም አከበሩት። ከዚህ በኋላ ንጉሱ መልሶ እግዚአብሔር የማይገባኝ እኔን በሮም መንግስት ዙፋን ላይ ባስቀመጠኝ ቀን ቅዱስ ጊዮርጊስ ከሰማይ ሲመጣ አየሁት። በፈረስ ተቀምጦ ነበር። በቀኝ እጁ የያዘው ጦርም የወርቅ ነበር። ሊቀ መላእክት ሚካኤልም በፊት በፊቱ ይሄድ ነበር። በራሱም የወርቅ ዘውድ ደፍቶ አየሁት። በዘውዱም ላይ ሰባት አክሊላት ነበሩበት። ከፀሐይ 7000 ጊዜ በልጦ ይበራ ነበር። ወደ እኔም መጥቶ ደስ አሰኝቶ እጄን ይዞ በመንግስት ዙፋን ላይ አስቀመጠኝ። ከሰፈርም ከሰራዊቱም ፊት ለፊት ሊያዩት የታደሉት ብዙዎች ናቸው። በተቀደሰችው ቤተ ክርስቲያንም ውስጥ ደግሞ አይቼዋለሁ። የነፍሴም መድኃኒት ነግሮኛል። ይህንንም በነገረኝ ጊዜ እግዚአብሔርን አመሰገንኩ፣ ሰማዕቱ ቅዱስ ጊዮርጊስንም አከበርኩት አለ። ከዚህ በኋላ የኤጲስቆጶስ ወደ ሀገሩ ሄዶ በእግዚአብሔር ስም ለሰማዕቱ ለቅዱስ ጊዮርጊስ ያማረች መታሰቢያ የከበረች ቤተ ክርስቲያን ሰራ። ከሞቱም በፊት በእጁ ቀደሳት። በኒቂያ ከተሰበሰቡት ከ318 ኤጲስቆጶሳት አንዱ እርሱ ነው። ይህ ነው። ይህንንም ራእይ ያየ እርሱ ነው። ይህንም መጽሐፍ የጻፈልን እርሱ ነው። 75 ዓመት በኤጲስቆጶስነት ኖሮ የ118 ዓመት ሰው ሆኖ ወደ እግዚአብሔር ሄደ። የተወደዳችሁ ወንድሞች ሆይ፣ ኃያል ጽኑ ተጋዳይ ለሆነው ለቅዱስ ጊዮርጊስ እግዚአብሔር የሰጠውን ክብር ታውቁት ዘንድ ይህን ነገርናችሁ። ዛሬ በመላው ዓለም ሰዎች በዓሉን የሚያደርጉለት እርሱ ነው። የቀረው ክብሩ የቀረው ጌትነቱ ግን በታላቁ ንጉሥ በክርስቶስ ሀገር በኢየሩሳሌም ሰማያት አለ። አሁንም የተባረካችሁ ወንድሞች እንግዲህ ቅዱስ ጊዮርጊስ በእግዚአብሔር ዘንድ ባለሟል እንደሆነ ወደ ሥላሴም ቀርቦ ለኃጥአን እያንዳንዱ ዘወትር ይማልድ ዘንድ በእግዚአብሔር ዘንድ ይህንን ያህል ባለሟልነት እንዳለው አውቀን እኛም እርስ በርሳችን እየተዋደድን ለድሆች ለእንግዶች እየመጸወትን ለእኛ አማላጅ እናደርገው። ኃያሉ ቅዱስ ጊዮርጊስ በጌታችን ፊት ለእኛ ለሁላችን ይማልድልን ዘንድ መድኃኒታችን ኢየሱስ ክርስቶስም ይቅር ይለን ዘንድ ኃጢአታችንንም ያስተሰርይልን ዘንድ በተሰበሰቡት ወገኖቻችንም ላይ ታናሹንም ታላቁንም ሕፃናቱንም ሽማግሎችንም ባልቴቶችንም ልጃገረዶችንም ይባርክ ዘንድ ንጽሕናን ገንዘብ አድርገን ኢየሱስ ክርስቶስ የሰማዕቱ ክብር ተካፋይ ያደርገን ዘንድ የምንለምነው አምላካችን ኃጢአታችንን ያስተሰርይልን፣ በደላችንንም ይደምስስልን፣ ስህተታችንም ያጥፋልን። ዘመናችን ከመፈጸሙ በፊትም በጎውን ስራ ሁሉ ለመስራት ይርዳን። ያዘናችሁበትን ይምላላችሁ፣ ልጆቻችሁን ያሳድግላችሁ፣ ባልቴቶቻችሁንም ይርዳላችሁ፣ መንገደኞቻችሁን በሰላም ይመልስ። የሹማምንቱን ልብ በእናንተ ላይ ያራራ። ለብዙ ዓመታት ለረዥም ወራት እየመላለሰ ለዚች ቀን ያደርሳችሁ። ኃጢአታችሁን ሊያስተሰርይላችሁ፣ በደላችሁን ሊያርቅላችሁ፣ ነፍሳዊ ስጋዊ ደዌያችሁን ሊፈውሳችሁ፣ ቅዱስ ስጋውን ክቡር ደሙን ለመቀበል ያብቃችሁ። አባቴ የባረካችሁ ዓለም ሳይፈጠር ለእናንተ የተዘጋጀውን መንግሥተ ሰማያትን ትወርሱ ዘንድ ወደ እኔ ኑ የሚል የደስታ ቃል ያሰማችሁ። አምላክን በወለደች በእመቤታችን በቅድስት ድንግል ማርያም አማላጅነት አብያተ ጣዖታትን በዘጉ የመናፍቃንን የከሃዲያንን ልብ በትምህርታቸው ንጹሕ ባደረጉ በጌቶቻችን በሐዋርያት አማላጅነት በጻድቃን በሰማዕታት ሁሉ አማላጅነት ከአዳም ወገን በበጎ ምግባራቸው እግዚአብሔር አምላክን ደስ ባሰኙት በሰዎች ሁሉ አማላጅነት እግዚአብሔር ይቅር ይበለን ዛሬም ዘወትርም ለዘላለሙ አሜን። ቅዱስ ጊዮርጊስ ተጋድሎውን በፈጸመ ጊዜ እኔ ባሪያው ስቅራጥስ በተጋድሎው በመከራው ሁሉ ጌታዬ ቅዱስ ጊዮርጊስን እከተለው ነበር። ስለ ጌታችን ስለ ኢየሱስ ክርስቶስ ስም የተቀበለውን መከራ ሁሉ ጻፍኩ። በዓይኔ ያየሁትን በጆሮ የሰማሁትን ጻፍኩ እንጂ በጌታዬ በቅዱስ ጊዮርጊስ ገድል ላይ አልጨመርኩም፣ ከዚያም አላጎደልኩም። በሙታንና በሕያዋን የሚፈርድ አምላክ ያውቃል። አነሳስቶ ላስጀመረን አስጀምሮ ላስፈጸመን እግዚአብሔር ምስጋና ይግባው። የእግዚአብሔር ቸርነቱና ይቅርታ የአሸናፊ ተጋዳይ ሰማዕት የቅዱስ ጊዮርጊስ አማላጅነት ለዘላለሙ ይሁን አሜን። ይሁን ይሁን። ቆስጠንጲሎስ በሚባል አገር ስንሄድ በወደቡ ላይ ተፈጸመ። በመንገድ ሳለን ይህን መጽሐፍ ጻፍ። የጌታችን የኢየሱስ ክርስቶስ አገልጋይ ጌታዬ ቅዱስ ጊዮርጊስ ያረፈበት ሰማዕትነቱን የፈጸመበት ወሩ በጽር ጥንፍልዮ ይባላል። ይኸውም ሚያዝያ ነው። ወሩ በባተ በ23 ቀን ዕለቱ ዓርብ በ9 ሰዓት ነው። አሜን ሃሌሉያ፣ አሜን ሃሌሉያ። ይህች መጽሐፍ የጳጳሱ የአባ ሚካኤል ልጅ በሆነው በአባ ጊዮርጊስ ልጅ በታናሹ በአባ ሚካኤል አፍ ከአረብ ወደ ግዕዝ ተተረጎመች። ከግዕዝ ወደ አማርኛ የተረጎመውን የጻፈውን ቸሩ እግዚአብሔር በቅዱስ ጊዮርጊስ ጸሎት ይጠብቃቸው፣ አሜን።